አሜሪካና ምዕራባውያኑ በዓለም ላይ ያላቸውን የበላይነት ለማስቀጠል እንዲሁም የሚከተሉትን ርዕዮተ ዓለም ዓለሙ ሁሉ እንዲጋባበት የማይፈነቅሉት ድንጋይ፣ የማይቧጥጡት ግድግዳ የለም። ዓላማና ኢላማቸውን ለማስፈጸም ዛሬ አሸባሪ ወይም አምባገነን ያሉትን የእነሱን ሐሳብና ሂሳብ በስሌት ያሰቡትን ድምር ካስገኘላቸው አምባገነኑን ዲሞክራት፣ አሸባሪውን ፍጹም የሰላም መልእክተኛ ነው ብለው ለማሳመንና ይህንን እምነታቸውን እውን ለማድረግ ሁሉንም ያደርጋሉ። ሀያላኑ እምነትና አስተሳሰባቸውን በስልጠናና ሃይማኖት አሊያም በባህልና ኪነ ጥበብ ወይ በዲሞክራሲያዊና ሰብአዊ መብት ከዛም ሲያልፍ በጡጫ ጭምር ለማሳካት ይሯሯጣሉ። አኬራቸው ሲገጥም ከማንም ጋር ክርና መርፌ ሲሆኑ ልዩ ነው። ለዚህም የእርዳታው፣ የስልጠናው፣ የብድሩና የዲፕሎማሲው ሆይሆይታ ጭምር ማደናቆርም ይበዛል። የእነሱን እምነትና አስተሳሰብ አይጫንብኝም ያለው ደግሞ አንዴ በዲሞክራሲ አሊያም በሰብአዊ መብት የዳቦ ስም ይሰጠውና ከኢኮኖሚ እስከ ዲፕሎማሲያዊና ወታደራዊ ጉልበትን ማሳየት በተቻለ ሁሉ ደቋቁሶና ፈራርሶ ለመጣል ርብርብ ይደረጋል። በእንዲህ አይነት ሴራ ሀገራት ፈራርሰዋል። ሊቢያ፣ ኢራቅ፣ ሶሪያ፣ አፍጋኒስታን፣ የመን ለዚህ ማሳያ ናቸው። ምንም አይነት ርብርብ ቢደረግባቸው ቢያንስ እንደ ሀገር መቀጠልም የቻሉ አሉ። ትንንሽ ከሚባሉ እስከ ትልልቅ። ኢትዮጵያም ላይ በቅርብ ሆኖ የነበረውን እናስታውሳለን። ከ12 ጊዜ በላይ በተባበሩት መንግስታት ስብሰባ በመጥራት ኢትዮጵያን ለማፈራረስ ያልተሴረ ሴራ አልነበረም። ኢትዮጵያ ያንን ተሻግራለች። ከዚህም በላይ ብዙ ጫናና ብዙ አይነት ውጥረቶችን ተሻግረው ዜጎቻቸውን ከቸነፈር አውጥተው ለታላቅነት ያበቁና ራሳቸው ሀያላኑን አሜሪካንን ሳይቀር ለመገዳደር የበቁም አሉ። ከነዚህ አንዷ ቻይና ናት። ዓለም በሚደንቀው መልኩ ከቸነፈር ዜጎቿን ፈልቅቃ በማውጣት ወደ ከፍታ መስፈንጠር ብቻም ሳይሆን ከመላው ዓለም ጋር በተለያዩ መስኮች የትብብር ክንዶቿን ማስተባበር ማስተሳሰርም ብቻም ሳይሆን በተለይ በመሰረተ ልማት፣ በማዕድንና ነዳጅ ማውጣት፣ በቴክኖሎጂ፣ በቴሌኮምና ሌሎች ዘርፎችም ዓለም ጋር ጥብቅ ወዳጅነት መስራት ችላለች ቻይና። ባለፉት ዓመታት ለአሜሪካና አውሮፓውያኑ ታዲያ ይህ ቅዠት ሆኖባቸዋል። ሀያላኑ ደግሞ ዓለምን የመዘወራቸው ሚስጥር አስተሳሰብና ርዕዮተ ዓለማቸውን በሴራ ለውሰው ማጉረስና ይህን ተከትሎ ጥቅማቸውን ማረጋገጥ ቢሆንም ይህንን ግን ቻይና ሲደርስ ረከሰ። በየትኛውም ጫና ቢሞከር ቻይና ከፍጥነቷ መግታት አልተቻለም። ወይ ፍንክች የአባቢላዋ ልጅ ሆነች እሷ። ታይዋን የራሷ የቻይና ግዛት የነበረችና ቻይና የእርስ በርስ ጦርነት የገጠማት ጊዜ በሀያላኑ ድጋፍ ከቻይና የተለየች መስላ የራሷን ደሴት ፈጥራ የኖረችና የሀያላኑ መቆመሪያ ጆከር ሆና የቆየች ነች። ከቻይና ጋር ሀያላኑ ባላቸው ፍጥጫ ውሎ ሲያድር የቻይና ግስጋሴ ያላማራቸው ሀያላኑ ውቅያኖስ ውስጥ በሰላም እንደምትቀዝፍ ግን ማዕበል ሲነሳ ወዳሻው የሚያላጋትን ታይዋንን በተቻላቸው መጠን የጦር አቅሟንና ራሴን የቻልኩ ሀገር ነኝ የምትልበትን ወኔ ሲሞሏት ቆይተዋል። ቻይናም የነገሩን ክረት ሀያላኑ ሁኔታውን የታይዋንን ሀገር የመሆን እንደ ሹራብ በሰሩት ኪሮሽ ነው። ቻይናም ዙሩን ያንኑ ኪሮሽ ተከትላ እየመዘዘች እየመዘዘች ዛሬ ላይ የደረሰችው። ቻይና ሰራተኛና ብሔራዊ ስሜታቸው ከፍ ያሉ ዜጎች ያሏት ጨከን ያሉ መሪዎቿንም ይዛ ነው ድምጿን በማጥፋት ሀያላኑ ጎራ መሰለፍ በቻለች ጊዜና ሁሉንም እንዳመጣጡ መመለስ የምትችልበትን አቅም መፍጠሯን ስታረጋግጥ የዛሬ ዓመት ገደማ ታይዋንን በውድም በግድም ወደ ራሴ ግዛት ባሻኝ ጊዜ ልጠቀልላት ትችላለሁ ስትል ለዓለሙ ሁሉ ይፋ አደረገች። ከዚያ በኋላ በተለይ አሜሪካ ለታይዋን ድጋፍ በከፍተኛ ደረጃ ጨመረ። ቻይናም ታይዋንን ታከው በውስጥ ጉዳዩዋ የሚገቡትን ሁሉ ስታስጠነቅቅ ቆየች። ሩሲያ ዩክሬን ላይ እርምጃ ስትወስድ ቻይናም ዛሬ ነገ በታይዋን ላይ እርምጃ ትወስዳለች፣ ታይዋንን ትሰለቅጣለች የሚሉት ድምጾች ከፍ ብለው መደመጥ ጀመሩ። ይሁን እንጂ የአሜሪካው አፈ ጉባኤ ናንሲ ፔሎሲ ታይዋንን እስኪረግጡ ድረስ በዚያ በሩቅ ምስራቅ ሰማይ ስር ያለው ደመና ያን ያህል የግጭት ዶፍ ያረበበበት አልነበረም። ቻይና የፔሎሲን ጉብኝት ተከትሎ ታይዋንን እንደ ዘንዶ ተጠምጥማባት መተንፈሻም መፈናፈኛም ማሳጥታ የምታስነጥሰውን ብቻ ሳይሆን የምተነፍሰውን ሁሉ ታሸታለች፣ ታዳምጣለች። አሁን ቻይና ታይዋንን ከጠፈር፣ ከአየር፣ ከባህር፣ ከምድር 24 ሰዓት ሙሉ እንቅስቃሴዋን እየተቆጣጠረች ሲሆን ታይዋንን ከመላው ዓለም እንዳትገናኝ በተለይ በኢኮኖሚ ረገድ ቁልፍልፍ ስላደረገቻት ቻይና ምንም ጥይት ሳትተኩስ ታይዋንን በኢኮኖሚ ትርምስምስና መሽመድመድ ብቻ ባፍጢሟ ልትደፋት ጫፍ ደርሳለች። ቻይና የፔሎሲንን ጉብኝት ተከትሎ እጅግ አስፈሪ የአየር፣ የባህርና የምድር አስፈሪ የጦር ልምምድ ያደረገች ሲሆን ያ ልምምዷ መሃል መዳፏ ያለችውንና ለዋጣት አልዋጣት እያለች ጢባ ጢቦ ለምትጫወትባት ሚጢጢዋ ታይዋን ሳይሆን የቻይና የጦር ልምምድ በሮ ለሳት የሆኑትና ቻይና የታይዋንን አፍንጫ ስታጮለው አይናቸው እምባ የሚሞላውና ማረቡን ይዘው በአስለቃሽነት እምባ አባሽነት ቀርበው ሊፋለሟት ለሚፈልጉት አሜሪካና ተከታዮቿ ነው ተብሎ ነበረ። በእርግጥም ይህ ግምት እውነት ይመስላል። የፔሎሲንን ጉብኝት ተከትሎ አስፈሪ የጦር ልምምድ ያደረገችው ቻይና ፔሎሲ የሚመሯቸው ወይም እሳቸው የላኳቸው የሕግ መወሰኛው ምክር ቤት አባላት ታይዋንን መጎብኘታቸው ቻይናን አንስሯታል። እናም የጦር ሰገባዋን ደግማ መዛለች። እንደተባለውም ለታይዋን ሳይሆን ለአሜሪካ ነው የተባለውን የጦር ልምምዷን እንደገና እያካሄደች ትገኛለች። የታይዋን ነገር እንደሆነ ዓለም ሁሉ እውነቱን እንደሚረዳው ቻይና ታይዋንን ላታመልጭኝ አታሩጭኝ አይነት ጨዋታውን እያጫወተቻት እንደሆነች ቢታወቅም በዩክሬን ከሩሲያ፣ በኮሪያ ልሳነ ምድር ደግሞ ከጡንቸኛዋ ሰሜን ኮሪያ ጋር ልትቧቀስ ሚሳኤሎቿን ኳኩላ ሰዓቷን ደጋግማ እያየች ያለችው አሜሪካ አሁን ከሩሲያም ከሰሜን ኮሪያም በፊት ከቻይና ጋር ወደ አስፈሪው ጦርነት መግባት የፈለገች መስሏል። የፔሎሲንን ጉብኝት ተከትሎ ብዙም መዛት ብቻ ሳይሆን መናገርም የማያበዙት ሺጂንፒንግን ጨምሮ የቻይና ባለስልጣናት ታይዋን የቻይና ናት፣ በታይዋን ጉዳይ የራሱን ጉዳይ አድርጎ እጁን ለማስገባት የሚዳዳውን ሁሉ ቅንጥስጥስ አድርገን እናፈራርሰዋለን ሲሉ በተደጋጋሚ የተደመጡ ሲሆን ከፔሎሲ በኋላ አሁን የአሜሪካ የሕግ መወሰኛ ምክር ቤት አባላት ታይዋንን መጎብኘታቸውን ተከትሎ እዚያው አሜሪካ ያሉት የቻይናው አምባሳደር የመረረ ማስጠንቀቂያ ሰጥተዋል። እሳቸው ለአሜሪካ እንዲህ ብለዋታል። አትጠራጠሩ፣ ቻይና ዛቻ ብቻ አይደለችም፣ የደፈሯትና በውስጥ ጉዳይ የገቡትን ሁሉ ትደመስሳለች ማለታቸው የነገሩን ክረት እያሳየ ነው። አሁን ቻይና አሜሪካን ብቻ ሳይሆን አያገባት ገብታ፣ ቻይና እንዳለችው ማለቴ ነው፣ አያገባት ገብታ እየፈተፈተች ነው። የእርጎ ዝንብ አይነት ሆናብኛለች ላለቻት አሜሪካ DF 41 ከሚባለው ኑክሌር ሚሳይሏ የሚፈተለኩ ኑክሌር እጅግ አውዳሚ ሚሳይሎቿን አንድ፣ ሁለት፣ ሶስት ብላ አህጉር አሻግራ የአሜሪካን ከተሞች ላይ ኢላማ ሰጥታ ሰድራ የምትገኝ ሲሆን አሜሪካም እጅግ አስፈሪ የሚባሉ ኑክሌር ታጣቂ ባህር ሰርጓጅ መርከቦቿን እንዲሁም ኑክሌር ታጣቂ ጀትና አውሮፕላኖቿን አሉኝ ያለችውን ሁሉ ጅምላ ጨራሽ መሳሪያዎች ሁሉ አስከትላና ተልትላ ፓስፊክ ውቅያኖስ ከቻይና ጋር አፋጣ ትገኛለች። ቀሪዎቹም ወደዛው እየበረሩ ነው። አንዳንዶች ዘንድሮ አሜሪካንን የለከፋት ምንድን ነው እያሉ ነው። እንዲያውም ያራዳ ልጆችማ ዘንድሮ አሜሪካ ሳትጦዝ አትቀርም እያሉ ነው። ያው ሽው ሳይልባት አይቀርም አይነት ነው ነገሩ። ምክንያት የሚሉት ደግሞ እጅግ ባስፈሪውና ኑክሌር ሚሳኤልና ቦምብ ሳይቀር ለመጨራረስ በሰው ሀገር ካለች ሀገር ጋር በተገናኘ አሜሪካ በቀጥታ የሚያላትማት ነገር ሳይኖር እንደ ጦስ ዶሮ ህዝቦቿንም ዓለምንም ይዛ አይጀመር እንጂ ሂደቱም መጨረሻውም ወደማይታወቀው እልቂት ምድራችንን ይዛ ወደ መቀመቅ ልትገባ እየተክለፈለፈች ነው በማለት ያላቸውን ስጋት የሚገልጹት የበዙ ሆነዋል። ቻይና ድንገት ሳይታሰብ አስማት በመሰለ ፍጥነትና እንዲሁም ተአምር ተገዳዳሪዋ የሆነችባት አሜሪካ አህጉር አቋርጣ ከተማዎቿን ልታጠፋ የሰደረችውን ሚሳይሎች አንሶ አፍንጫዋ ስር ሄዳ ቻይናን እስኪ ሞክሪኝ ይለይልን አይነት መፋጠጥ ውስጥ መግባቷ ዓለሙን ሁሉ አሁን አስጨንቆታል፣ አስገርሞታል። አሜሪካ አለኝ ያለቻቸውን ኑክሌር ታጣቂ ባህር ሰርጓጅ መርከቦቿ፣ ኑክሌር ታጣቂ አስፈሪ ጀትና አውሮፕላኖቿ በዚህ ሳምንት መጨረሻ ወይ በዚያኛው ሳምንት ላይ ታይዋን ሰርጥ ደርሰው ሰርጡን በኩራት ያቋርጣሉ ብላ ነበረ አሜሪካ። ቻይና ደግሞ እስኪ ድርሽ ይሏታል ብላ እየጠበቀቻቸው ነው። ዓለሙ ሁሉ ደግሞ የአሜሪካ የጦር መርከቦች ታይዋን ሰርጥ ደርሰው አሜሪካ እንዳለችው ቻይና የምትቆጣጠረውን የዚያን የታይዋንን ሰርጥ ካቋረጡ ቻይና እንዴት ነው የምታስተናግዳቸው ሲሉ ጭንቀት በሞላው ናፍቆት እየጠበቁ ነው። አሜሪካና ምዕራባውያኑ ከሩሲያና ቻይና ጋር ከገቡበት መፋጠጥ ጋር ተያይዞ ሁለቱንም ሀገራት ማግለል ያስችላል ያሉትን ንግግርና ስምምነት ለማድረግ የአሜሪካው ፕሬዝዳንትና የእንግሊዙ ተሰናባቹ ሁለቱም አዛውንቶች ቢሆኑም በሩሲያ ቻይና ጉዳይ ጡንቻቸውን ለማሳየት እንደ ጎረምሳ የሚያደርጋቸው አይነት ናቸው። እናም ሳውዲን ጨምሮ የአረብ ሀገራቱን አካለው ነበረ በጉብኝት። የሳውዲው ልዑልም ፈረንሳይን ጨምሮ በተደረገላቸው ጥሪ አውሮፓን ዞረው ነበረ ከሳምንት በፊት። ይሁን እንጂ የጆ ባይደንና የቦሪስ ጆንሰን እስከ ሳውዲ መጓዝ፣ የሳውዲው ልዑል አውሮፓን መጎብኘትና አሜሪካና አጋሮቿ ሩሲያና ቻይና ላይ እንፈጥራለን ያሉት ጫናና አማራጭ የነዳጅ ፍላጎት ማስተንፈሻ ሐሳብ ራሱ ሐሳቡ ተነፋፍሶ ሞሸሸ እንጂ ያመጣው ነገር የለም። በቅርቡ ሳውዲም ከሩሲያ ጋር ተነጋግራ ተጨማሪ ነዳጅ ወደ ገበያዋ አናስገባም፣ ዋጋም አንቀንስም ስትል ከሩሲያ የነዳጅ ጥገኝነት ነፃ እንወጣለን ያሉትን አሜሪካና አውሮፓውያኑን አመዳቸውን ቡን ሲያደርጉት፣ ከሩሲያና ዩክሬን ጦርነት በኋላ ከሳውዲ ጋር ነዳጅን በቻይና ዩአን ለመገበያየት የተስማማችው ቻይናና ሳውዲ ይህንን ቃል ኪዳናቸውን በስምምነት ለማጽናት ኮሮና ከገባ በኋላ ሺጂንፒንግ ከቻይና ንቅንቅ አላሉም ነበሩ። ይኸው ለመጀመሪያ ጊዜ በጣም ወዳጅ ለሚሏት እዛው መካከለኛው ምስራቅ ወዳለችው ሳውዲ ሊያመሩ ነው። ሳውዲም እሳቸውን ሺጂንፒንግን ለመቀበል እሳቸውን ይመጥናል ያለችውን ዝግጅት በማድረግ ሽርጉድ ላይ ተጠምዳለች። ይህ የአሜሪካና ምዕራባውያኑ የነዳጅ አምሮት ጉሮሮ ላይ እንደተሰነቀረ አጥንት መተንፈሻ ባጠረው ብስጭት እርር ድብን ሲያደርጋቸው፣ ሩሲያና ቻይናን ከአፍሪካ ቀጥሎ ዋነኛ አጋራቸው ሳውዲና የአረብ ሀገራቱ ጋር ያላቸውን ግንኙነት ደግሞ ከፍ ወዳለ የኢኮኖሚና የዲፕሎማሲ ማማ ላይ ሰቅሎታል። አሁን ቻይና እያደረገች ባለው ከባድ የጦር ልምምድ በታይዋን ሰርጥ አቅራቢያ የሚያቋርጡ የጃፓንና ደቡብ ኮሪያ መርከቦች ላይ ከፍተኛ ፍርሃትና ስጋት የደቀነ ሲሆን ታይዋንም ክፉኛ ተረብሻለች። አሁን ቻይና እያደረገች ባለው የጦር ልምምድ በታይዋን ላይ ከሚያሳድረው ተጽዕኖ ባሻገር የዓለምን የንግድ እንቅስቃሴ እያወከ በመሆኑ አለች አሜሪካ ነች ይህን ያለችው። እርምጃ መውሰድ አለብን እያለች ነው። እርምጃ ያለችው ግን ምንን እንደሚያካትት አሜሪካ አላብራራችም። አሁን ከልምምዱ ባሻገር ከ100,000 በላይ ጦር ደግሞ ቻይና ወደ ታይዋን እያስጠጋች ስለመሆኑ እየተነገረ ነው። እናም ያረበበው እጅግ አስፈሪው የጦርነት ደመና መቼ ይሆን የሚዘንበው? ብዙዎች እንዲህ እያሉ ነው። በዛ ያለው ነገር እንደው የሆነ ነገር ያዘለ ይመስላል። የሆነ ነገር።